ሰላም ሰላም፣ የተከበራችሁ የዩቲዩብ ቤተሰቦቼ፣ በአሁኑ ሰዓት የደረሰንን ትኩስ መረጃ ለእናንተ እናሰማለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ብላችሁ የደውል ምልክቱን በመጫን በየሰዓቱ የምንለቃቸው ወቅታዊ መረጃ ለእናንተ ይደርሰዎታል። ሩሲያ ከ23,000 በላይ የዩክሬን ወታደሮችን መግደሏን ገለጸች። ሙሉ ዝርዝሮችን እናሰማለን። አርቲስት ታሪኩ ጋንካሲ መታሰሩን በመግለጽ የተሰራጩ መረጃዎችን እንዲሁ በዝርዝር እናሰማለን። በመጨረሻ ተመድ ኢትዮጵያን ጨምሮ በሰባት ሀገራት የተራቡ ህጻናትን ለመርዳት 100 ሚሊዮን ዶላር ለቀቀ። እስከ መጨረሻው ከሙሉ ዝርዝሮች ጋር አብራችሁን ቆዩ። በመጀመሪያ ሩሲያ ከ23,000 በላይ የዩክሬን ወታደሮችን መግደሏን ገለጸች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ በሚል ከሩሲያ ጋር ጦርነት ከተጀመረ ከ50 ቀን በላይ ሆኖታል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭ እንዳሉት አገራችን በዩክሬን መጀመሩን ልዩ ዘመቻ ከ23,000 በላይ ወታደሮችን መገደላቸውን ተገልጿል። ዩክሬን እንደደረሰባት ወታደራዊ እርምጃ ማገገም የማትችልበት ደረጃ ላይ ደርሳለች ያለችው ሩሲያ በዩክሬን ማሪዮፖል የወደብ ከተማ ከ4000 በላይ ወታደሮችን መግደሏን አክላለች። ዩክሬን በበኩሏ ከሩሲያ ጋር እየተካሄደ ባለው ጦርነት 2000 እስከ 3000 ወታደሮች እንደተገደሉባት ገለጸች። በአንጻሩ ግን ከ20 ሺህ የሩሲያ ወታደሮች እንደገደለች ለሲኤንኤን ተናግረዋል። የሩሲያ መከላከያ ሚኒስቴር ዩክሬን የተሰማውን ዜና ውድቅ አድርጎ ዩክሬን ምድር እየተካሄደ ባለው ልዩ ዘመቻ የተገደሉ ወታደሮች ብዛት ከ2000 ያነሰ መሆኑን አስታውቋል። አርቲስት ታሪኩ ጋንካሲ መታሰሩን በመግለጽ የተሰራጩ መረጃዎች የተሳሳቱ ናቸው። ዲሽታጊና በሚለው ሙዚቃ ስራው የሚታወቀው አርቲስት ታሪኩ ጋንካሲ ከቀናት በፊት በደቡብ ኦሞ ዞን ጂንካ ከተማ አካባቢ ከተከሰተው ግጭት ጋር በተያያዘ ተጠርጥሮ ስለመታሰሩ የሚገልጽ መረጃዎችን በማህበራዊ ሚዲያዎች ሲዘዋወሩ ተመልክተናል። ኢትዮጵያ ቼክ የመጀመሪያውን ትክክለኛነት ለማረጋገጥ አርቲስት ታሪኩ ያነጋገሩ ሲሆን የተሰራጩ መረጃዎች ውሸት መሆናቸውን አለመታሰሩን አስታውቋል። ኢትዮጵያ ቼክ በጉዳዩ ላይ ተጨማሪ መረጃ ለማግኘት የደቡብ ኦሞ ዞን ፖሊስ ያነጋገሩ ሲሆን የዞኑ ፖሊስ መምሪያ ኃላፊ ሻለቃ ዮሐንስ አርቲስት ታሪኩ አለመታሰሩን አረጋግጧል። ተመድ ኢትዮጵያን ጨምሮ በሰባት ሀገራት የተራቡ ህጻናትን ለመርዳት 100 ሚሊዮን ዶላር ለቀቀ። የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት ኢትዮጵያን ጨምሮ በሶማሊያ፣ በደቡብ ሱዳን፣ ሱዳን፣ ናይጄሪያ፣ ኬንያ እና የመን የሚገኙ በሚሊዮን የሚቆጠሩ ህጻናትን ለረሃብ ተጋልጠዋል። የተመድ ማዕከላዊ አስቸኳይ ምላሽ ፈንድ እንዳሳወቀው በሰባቱ ሀገራት ባለው ጦርነት ምክንያት ለረሃብ የተጋለጡ ህጻናትን መታደግ ያስፈልጋል ብሏል። ለሰዓቱ የያዝነው አርዕስተ ዜና ይህን ይመስል ነበር። በሌላ ወቅታዊ መረጃ እስከምንገናኝ ድረስ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማለት አጋር መሆንዎትን ያሳዩ።